ክርስትና ቋንቋ ስነግረኛ የእግዚአብሔር ድምፅ እንዳልሆነ ነብይ ነኝ ትይ የለ፣ መጽሐፍ ቅዱስን ታነብ የለ። ሰላም፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላምታ ይድረሳችሁ። ዛሬ ደግሞ እንደዚህ አጭር መልእክት ላስተላልፍላችሁ ይዤ መጥቻለሁ። ይዤ የመጣሁት መልእክት ማለት ነው ትግራይ ሚዲያ ላይ ወይንም ደግሞ እዚህ ኦክላንድ የሚኖረው የሀረር ሚዲያ ላይ በጣም ብዙዎች ማለት ነው ተቀባብላችሁታል። እኔንም ልቤን ሰብሮታል። ብዙዎች፣ እኔም ብቻ ሳይሆን በጣም ብዙ ክርስቲያን እህቶች ማለት ነው ልባቸው ተሰብሯል፣ አዝነዋል። የእውነት ማለት ነው። በመጀመሪያ እኔ ክርስቲያን ነኝ። በጌታ በኢየሱስ ክርስቶስ፣ በእግዚአብሔር አንድያ ልጅ በሆነው በኢየሱስ ክርስቶስ አምኜ የዳንኩ፣ እሱን ለመምሰል የምጥር ክርስቲያን ነኝ እና ይሄ ነገር ይመለከተኛል እንደ በግሌ ማለት ነው። በእርግጥ እግዚአብሔር ማለት ነው ስለሱ እኔ ሄጄ መከታ እንደሆንለት፣ ጋሻ እንደሆንለት፣ እንድከራከርለት አይፈልግም። ይህ ስጋዬ ማለት ነው። ይህ እናንተ ደግሞ የሚለውን ነገር አስገድዶኝ እንደመጣሁኝ ብቻ እንድታስቡ እፈልጋለሁ። ለምን እግዚአብሔር ራሱ መልስ አለው። ግን ደስ የሚለው ማለት ነው ለሁሉም ነገር መልስ ቢሰጠን እኛ ተኔ ጀምሮ አንድ ቀን ባላደርን ነበር። ግን የምህረት አምላክ ሆኖ ሁላችንም በምህረቱ ማለት ነው እንደዚህ ዕለት ተዕለት ምሕረት እየበዛልን እንኖራለን። እኔ አላዝን፣ ግን አንዳንዴ ማለት ነው እንደዚህ ስናደርግ አንዳንዶቻችንን፣ ብዙዎች ሳይሆን በቃ ምናልባት ለእናንተ መልካም የሆኑትን ክርስቲያኖች እነሱን አስባችሁ ስለምንናገረው ነገር እነሱን እኮ እናስከፋለን ብላችሁ ትንሽ ጥንቃቄ ብታደርጉ መልካም ነው እላለሁ። በሌላ እምነት ውስጥ ያላችሁ ማለት ነው። ለምን እኔ በግሌ ቤተሰብ ስላለኝ ሙስሊም፣ ቤተሰብ ስላለኝ ኦርቶዶክስ ሳይሆን መጽሐፍ ቅዱሴ እንደዛ እንዳደርግ ስለማይፈቅድልኝ ብቻ ኦርቶዶክስ እንደዚህ ያደረገች፣ ሙስሊም እንደዚህ ያደረገ ብዬ በታምር አልናገርም። አንደኛ መጽሐፍ ቅዱሴ እንደዛ እንዳደርግ ስለማይፈቅድልኝ፣ ሁለተኛ ነገር ደግሞ እነዛ ሰዎች እንዳያዝኑብኝ ማለት ነው፣ ልባቸው እንዳይሰበር ስለምፈልግ ማለት ነው። ስለዚህ እናንተም ማለት ነው ቢያንስ ለምትወዷቸው፣ አጠገባችሁ ላሉ ለወዳጆቻችሁ ስትሉ ከምትናገሩት ነገር ትንሽ ጥንቃቄ ብታደርጉ ብዬ እላለሁ። በእርግጥ እሳት በሌለበት ጭስ የለም ነው የሚባለው ነው። ጭስ በሌለበት እሳት የለም የሚባል ነገር አለ። የለም። ትንሽ እውነት ሳይያዝ ወሬው ዝም ብለው አይሄዱም። እውነት ነገር አለ እና የመጣውንም ደግሞ የዶክተር አብይንና የማን እንደሆነች አላውቅም፣ ነብዩዋ ማለት ነው። የእሷ መልእክት እንደኔ እይታ እስከ መጨረሻው ቪዲዮን ካያችሁት ለመናገር እሞክራለሁ። ስሜታዊ ላለመሆን ለመረጋጋት እሞክራለሁ። የእውነት ማለት ነው። እግዚአብሔር ምሕረት እንዲያደርግልን ለሁላችንም ጸልያለሁ። የእውነት በጣም ማለት ነው። አሁን ኢየሱስ ክርስቶስ ጌታ ነው ብሎ በሙሉ አፋችን እንዳንናገር እንኳ እናንተ እየተባለ፣ በተለይ ክርስቲያን የሆናችሁ ታውቃላችሁ። እንደዚህ አይነት ነገሮች ስታወሩ ወይም ስትናገሩ ወይም ደግሞ እግዚአብሔር በሕይወታችሁ ያደረገውን ነገር ስትመሰክሩ እንደዚህ አይነት መልእክቶችን የሚልኩላችሁ በጣም ብዙ ናችሁ እና ለወንጌልም እንቅፋት እየሆናችሁ ነውና እባካችሁ ነብይ ነን የምትሉ ሰዎች የምታደርጉትን ነገር ማለት ነው መጀመሪያ ከራሳችሁና ከመንፈሳችሁና ከስጋችሁ ጋር ታረቁ። አንዱን ምረጡ። ራሳችሁን ግደሉ፣ ራሳችሁን ካዱ ማለት ፈልጋለሁ። ሲቀጥል ማለት ነው ለሌሎች ክርስቲያን ላልሆናችሁና ወይም ደግሞ ፕሮቴስታንት ላልሆናችሁ ወይንም ደግሞ ዳግም ተወልዳችሁ በኢየሱስ ክርስቶስ ላላመናችሁ ሰዎች አንድ ነገር ማለት እፈልጋለሁ። እኔ የምከተለው ክርስትና ቋንቋ አለው፣ የእውነት ማለት ነው። ውስጡ ካልሆናችሁ የማይገባ ቋንቋ፣ በመንፈስ ቅዱስ ካልሆናችሁ የማይገባ ቋንቋ አለው እና ያንን ቋንቋ የማይገባችሁና የማትረዱ ሰዎች አንዳንዴ ነገሮችን ሰምታችሁ አለፍ ብትሉ መልካም ነው እላለሁ። ይህ ማስተዋልና ጥበበኛነትም ነው። ሴትየዋ ወደ አመጣችው መልእክት ስሄድ መጣች። አካባቢ ያለው በጣም ብሉ ለእናንተ አልነግራችሁም። አሜን እያልኩ አሜን ይሁን እያልኩ መጣሁኝ ማለት ነው። እስከዛ እስከ ተወሰነ ሰዓት ድረስ ታዲያ ምንድን ነው ጥፋቷ? አሜን ምንድን ነው ጥፋቷ? ጥፋቷ አደባባይ ላይ ማውጣቷ ነው እንጂ ምንድን ነው ጥፋቷ እያልኩኝ ሰማሁት ማለት ነው። ስለ እውነት ነው የምነግራችሁ። ከዛ እኔ ራሴንም ማለት ነው በመጨረሻ ጸልያ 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 የጸለየችው አሁንም ማለት ነው ስራውን እንዳይሰራ የሚያግደው ክፉ መንፈስ ካለ ይነቀል። መንፈስ ማለት እዛ አካባቢ ያለውን ሰው አይደለም ይነቀል ያለች ያለችው፣ እንደ ክርስትና ቋንቋ ስነግራችሁ ማለት ነው።
ሳይሆን በስጋ ለባሽ ላይ ሆኖ የሚሰራ ክፉ ሰይጣን ማለት ነው። ሰይጣን ነው እንጂ ሰው በራሱ ክፉ መንፈስ ካልተጠናወተው በስተቀር ደም ማፍሰስን መበታተንን በታምር ማለት ነው ሰው በራሱ አያመጣም። ለምን ስንፈጠር እኛ ያለን ማንነት የእግዚአብሔር ማንነት ነው። እኛ ማንነት ያው ልክ እንደ መጀመሪያ የአዳም ማንነት ምን እንደሆነ ታውቃላችሁ አይደል? ያ መንገዱን ሲስት ነው ሌላ ማንነት ተቀብሎ እንደዚህ ሁላችንም እንድንሰቃይ የሆነው ማለት ነው። ስለዚህ ማለት ነው ሁላችንም የምንሰማበትን እንትን ማጣራት አለብን። ለምንድን ነው እንደዚህ አለች? ካልገባን ደግሞ ትቶ መሄድ። ለምን ያንን መንፈስ ነው እንጂ ስጋ ለባሽ የሆነውን ሰው ወይንም ደግሞ መሰረትን ወይ ደግሞ አንቺን አንተን አይደለም እየተናገረች ያለች። ያ ሁሉ ትክክል ናት ብዬ አሜን ስራው ይፍረስ እያልኩኝ አብሬ እየጸለይኩ እየጸለይኩ መጣሁና አንድ ቦታ ላይ ግን እኔን ራሱ ቀጥ የሚያደርግ ነገር መጣ። መልእክቱ በሚመጣበት ሰዓት ማለት ነው። ሁለት ነገሮችን ይሄ ትክክለኛ የእግዚአብሔር ድምፅ እንዳልሆነ 100% ያረጋገጥኩበትን ነገር ይዞ ሊመጣ ማለት ነው። አንድ፣ አንተ እግዚአብሔር እንደ ባለህበት አካባቢ እንዳለው ሳይሆን በማንነትህ ነው እንድታገለግለው ወይም ደግሞ እንድትመራ የሚፈልገው፣ እንድታገለግል የሚፈልገው አለች። እኔ ሲገባኝ የዶክተር አብይ ማንነት ኢትዮጵያዊነት ነው። እኔ ሲገባኝ ማለት ነው። እግዚአብሔርም ያችን ሀገር የሚያውቃት መጽሐፍ ቅዱስ ላይም የተጠቀሰች የአማራ ክልል፣ የትግራይ ክልል፣ የኦሮሚያ ክልል ብሎ ሳይሆን ኢትዮጵያ ብሎ ነው እንግዲህ ማለት ነው በተደጋጋሚ መጽሐፍ ቅዱስ ላይ። እና ስለዚህ ዶክተር አብይም የተሾመው ለኢትዮጵያና ኢትዮጵያ ብቻ ነው ብዬ ነው እኔ እማምነው። እንደ ክርስቲያንም ተቀብዬው እግዚአብሔር ነው የሚሾምም የሚሽርም እግዚአብሔር ነው ብዬ ተቀብዬ የምኖረው ማለት ነው። ብዙ ዶክተር አብይ 100% ትክክል ነው አይደለም፣ ግን መጽሐፍ ቅዱስ ያንን እንዳደርግ ስለሚያዘኝ በቃ እኔ ክርስቲያን ነኝ ካልኩኝ ያንን መቀበል ስላለብኝ ተሹሟል፣ ተቀብየዋለሁ ማለት ነው። እና ያንን እኖራለሁ፣ ያንን እኖራለሁ ማለት ነው። ስለዚህ ጌታ ለዚህ ሴትዮ ማንነትህ ልክ እንደ ሙሴ በግብፃውያን መንፈስ አይደለም እንድታገለግለው፣ ወይንም ደግሞ በግብፃዊ ማንነት አይደለም እንድታገለግለው፣ ወይንም ደግሞ በዚህ ማንነት አይደለም እንድታገለግለው የፈለግ ብላ ይህ የዘረኝነት አባዜ የተጠናወታት ሰው መሆኗን ሳውቅ እዚህ ጋር አንድ ትልቅ X መጣብኝና ይህ የእግዚአብሔር ድምፅ አይደለም፣ ወይንም ደግሞ ስትጸልይ ቆየችና ልክ ከስጋዋና ከነፍሷ ጋር የተጣላች ነብይ ነች። እግዚአብሔር የሆነ ነገር ይናገራል፣ ከዛ ደግሞ ማለት ነው ስጋ ደግሞ የሆነ ነገር እና ሙግት ላይ ያለች አገልጋይ ናት ብዬ አልኩኝ ለራሴ ማለት ነው። ለምን ኢትዮጵያን በኢትዮጵያ ብቻ ነው የሚያውቃት። ለምን እንግዲህ ማለት ነው እዛ ኢትዮጵያ ውስጥ ማለት ነው 80 ምናምን እንደ ዘር ከሄድን ከ80 በላይ ማንነት አለ አይደል? ስለዚህ ከ80ው አንዱን ማንነት ይዞ እንደ ዛሬ እንዲሆን ከሆነ የፈለገው እግዚአብሔር ማለት ነው። ስለዚህ 79 ማንነት ማለት ነው ዶክተር አብይን መቀበል የለብንም ማለት ነው አይደል እንዴ? ለምን በማንነታችን አይደለም፣ እሱ ያለው ማንነት ሌላ ነው። ወይንም ደግሞ በእኔ ማንነት ውስጥ በእኔ ዘር ውስጥ ከሆነ ዶክተር አብይ ያለው፣ ሌሎቹ ደግሞ 79 ምናምን የሚሆኑት እሱን ልክ እንደ ጠቅላይ ሚኒስትር መቀበል አይገባቸውም ማለት ነው። ሴትየዋ ያለችው በአንድም በሌላም ይሄ ነው። የጠቀመችው መስላ ነገር ያሳመረች መስሏት ግን ሌላ ነገር ነው የዘራች ማለት ነው። አንድ ትልቁ X ይሄ ነው። ሁላችንም ማለት ነው ይሄን ነገር በማስተዋል እግዚአብሔር ከሰለሞንም በላይ የሆነ ጥበብ እንዲሰጠው እግዚአብሔር እዛ ጋር አስቀምጦታልና ማለት ነው በጥበብ እንዲመራ ሁላችንም በጸሎት ከጎኑ ልንሆን ይገባል። እሱ ላይ ምንም ጥፋት የለም። በጨነቀውና ድምፅ በፈለገ የእግዚአብሔርን እርዳታ በፈለገ ሰዓት ሄደ። አልፋ ተርፋ ያንን ድምፅ የውሸት መልእክት ማምጣቷ ሳያንስ አደባባይ ደግሞ ቀርታ ማለት ነው። በእርግጠኝነት ዶክተር አብይ ይሄንን አያደርግም። አደባባይ ላይ ደግሞ አደረገችው። ይሄ ነው የመጀመሪያው ማለት ነው። እሷን እንዳላምናት እና የስህተት መልእክት ነው ልል እንደ መንፈሴም ይመረምራል እኮ እንደዛ ያደረገኝ። ሁለተኛ ሄደች ሄደች ዝንዬን ነው የምትለው። የዝንዬን ቢሮ ፈትሽ ትለዋለች። እግዚአብሔር በመጀመሪያ ማለት ነው ዶክተር አብይን እዛ ጋር መርጦታል ብለን እኔ በግሌ ማለት ነው የሚሾም የሚሽርም እግዚአብሔር ነው ብዬ አብይን ሹመት፣ የዶክተር አብይን መመረጥ በእግዚአብሔር ዘንድ እንደሆነ ካመንኩኝ የእሷም ደግሞ ማለት ነው፣ የእሷም ደግሞ ቀዳማዊ እመቤትነቷን አምኜ መቀበል አለብኝ። ይሄ ግዴታችን ነው። ሁለቱን እንደ አንድ ነው የሚያውቃቸው እግዚአብሔር፣ እንደ አንድ ማለት ነው። ስለዚህ የኔ እህት ወይም ደግሞ የኔ እናት፣ አላውቅም ማን እንደሆንሽ፣ ራስሽን ፈትሽ፣ ራስሽን ፈትሽ። በመጀመሪያ ይሄ መልእክት በትክክለኛው መጥቶ ቢሆን ለዶክተር አብይ ሳይሆን እውነት አካባቢዋ ላይ በጣም መሰሪዎችና አረሞች በዝተው ከሆነ ለቀዳማዊት እመቤት ለወይዘሮ ዝናሽ ታያቸው ነበረ እንድትነግሪ የሚያደርግሽ እግዚአብሔር ማለት ነው። ግን ዘረኛ ስለሆንሽ አሁንም ደግሞ ብለሽ ብለሽ ባልና ሚስት ልትለያይ ስለፈለግሽ ብቻ ለእሷ መጣ እንዳትነግራት ትይዋለሽ። እግዚአብሔር ማለት ነው ከባልና ሚስት ምንንም ነገር አይደባብቅም። እሺ፣ አይደባብቅም። የዶክተር አብይ እዚህ ቦታ መድረስ፣ እዚህ ቦታ የእሷ ጸሎት፣ ጉልበቷ እስከሚላጥ ድረስ ጸልያ ወደ እግዚአብሔር ቃታ ነው እዚህ ቦታ የደረሰው። ባሏ አልቅሳ አምልካ ነው ከገባሽ ማለት ነው። ዶክተር አብይም ይሄንን ታውቃለህ። ስለዚህ እንደዚህ አይነቱን ትርኪ ምርኪ ወሬ ወደ ጆሮ ወሬ ነው እንጂ መልእክት አልለውም። የእውነት 100% ነው የምልህ፣ በድፍረት እናገራለሁ። ፍችን የሚጠላ እግዚአብሔር ማለት ነው። በባልና ሚስት መሀል እንዴት ነው ብጥብጥንና ጥርጣሬን የሚያመጣ ነገር መልእክት ነው ብሎ የሚልክ? ይሄን ነገር አውጣ፣ ወደ ውስጥህም አታስገባው። ይሄን ነው ማለት የምፈልገው የኔ እናት፣ ይሄን ነገር ነው ማለት የምፈልገው። ሌላ ማለት ነው ወይ እግዚአብሔር፣ አንቺ በመጀመሪያ ደረጃ እሷ ሌላ ዘር ስላለች እሷን ደግሞ እንዴት አድርጌ ተሱ ጋር ላለያይ የሚል ነገር ማለት ነው በውስጥሽ ያለው ማለት ነው። ይሄ የዘረኝነትን እንትንሽ መጀመሪያ ካባሽን አውልቀሽ ጣዩ፣ ጣዩ መጀመሪያ ካባሽን ማለት ነው። ከዛ ታገለግያለሽ። የእውነት ከገንዘብ ፍቅር ከዝና ፍቅር ውጭ መጀመሪያ ማለት ነው። ሶሪ፣ በጣም የእውነት በጣም ነው ውስጥ ያዘነው፣ ውስጥ የደማው። ከኃጢአቶች ሁሉ ኃጢአት ምን እንደሆነ ታውቂያለሽ? ላንቺ አልነግርሽም። ለምን ነብይ ነኝ ትይ የለ፣ መጽሐፍ ቅዱስን ታነብ የለ፣ በመንፈስ ቅዱስ መቀለድ ምንም ምሕረት የሌለው ኃጢአት ነው። እና እግዚአብሔር ያልሰጠሽን መንፈስ ቅዱስ ያልሰማሽውን አምጥተሽ እንደዚህ ተብሏል ስትይ ይህ መቀለድ አይደለም የኔ እህት። ግን እግዚአብሔር ምሕረት ያርግልሽ። እሱም ብቻ ሳይሆን ያንን የሚመራውን ህዝብ ያችን ትልቋን ኢትዮጵያ ንቀሽ ነውና ታንቺ ጋራ ማለት ነው ሰው ናት ብሎ ያወራውን ነገር በአደባባይ አውጥተሽ እንደዚህ የሌለ ማለት ነው። ሌላው እንደውም ሶስተኛ ደግሞ የረሳሁት በእርግጠኝነት አንቺ ነሽ በዶክተር ለማ መገርሳና በዶክተር አብይ መሀል ያልሆነ መልእክት አምጥተሽ እንደዚህ የለያየሻቸው። ይሄም ደግሞ የሚለያይ ደግሞ የጠላት የሰይጣን የዲያብሎስ ሀሳብ ነው እንጂ መለያየትን የሚወድ የእግዚአብሔር ሀሳብና የእግዚአብሔር መንፈስ ይሄንን አይወድምና ይሄንን መልእክት ከእግዚአብሔር አልሰማሽውም እልሻለሁ። እባካችሁ ውድ ኢትዮጵያውያን የተሻለውን መርጧልና ወደ እግዚአብሔር ነውና ጌታ ሆይ ረዳት ሁነኝ፣ አስጥለኝ፣ ጌታ ሆይ እባክህ አግዘኝ ብሎ ወደ ጸሎት ነው የሄደ። እሱን ሁላችሁም ማለት ነው ያን ቪዲዮ የምታዩ ሁሉ በርከክ ብላችሁ አግዘው፣ ከሰለሞን ሺህ እጥፍ አድርገህ ጥበብን ስጠው፣ የሚመራበትን ያችን አገር የሚሸከም ጫንቃ ስጠው፣ የሚያበረታ ልቡን የሚደግፍ እያላችሁ ጸልዩለት። የእውነት ማለት ነው። ከዛም እናንተ እንደሚገባችሁ ማለት ነው እንደየእምነታችሁ ጸልዩለት። ለምን ወደ ጠንቋይ ቤት አይደለም የሄደ፣ ወደ መተተኛ ቤት አይደለም የሄደ፣ ወደ እግዚአብሔር ነው የሄደው። እና በዚህ ደግሞ ኮርታችሁ ደስ ሊላችሁ ይገባል። እንደገና ለዶክተር አብይ እንደዚህ አይነት የውሸት ነገር እያመጡ ነገሮችን እያበጣበጡ አንተንም እንዲህ እንዲህ እንድትል የሚያደርጉህን እነዚህ አስመሳይ ነብይ ነን ባዮችን ከአካባቢ አርቅ። እቺ ሴት ማለት ነው ከተናገረቻቸው ነገር እንዲህ ልምዘዝ ብል በጣም ብዙ የሐሰተኛ ነቢያት ምልክቶች አሉባት። ትልልቅ የትም ቦታ ይሁን የትም ቦታ ይሁን የትም ቦታ ይሁን ትልልቅ ፓስተር ነኝ ቢል ምናምን የሆነ ነገር ይሁን አትስማ ትልሃለች። እኔም ብቻ ስማ እያለች ነው። እኔ እናትህ ትልሃለች። እና ተንደዚህ አይነት አስመሳዮች፣ ተንደዚህ አይነት ከነፍሳቸውና ስጋቸው ከተምታታባቸው መስቀሉ ስር ያርፋሉ እንጂ መስቀሉ ስር ያንዣብባሉ እንጂ ራሳቸውን ማለት ነው ከክርስቶስ ጋር ካልገደሉ የውሸት አገልጋይ እግዚአብሔር ይሰውርህ። የእውነት ማለት ከእነሱ ያርቅህ። የሚጎዱ እነሱ ናቸው፣ ልብህን ማለት ነው። በጣም ብዙዎችን እያሳቱ በጣም ብዙዎችን ማለት ነው ገደል እየከቱ ያሉ ማለት ነው።
እግዚአብሔር ይሄን ነገር ቶሎ አስተካክሎልህ እግዚአብሔር በፈቀደውና ባለው በእሱ በሚፈልገው መንገድ ማለት ነው ሁሉን ነገር እንድታስተካክል፣ እግዚአብሔር በፈቀደው ነገር ሁሉ እንድትዘረጋ እግዚአብሔር ይርዳ። ይሄን ነው የምለው ማለት ነው። ሰው ሰው ነው። የእውነት ሰው ሰው ነው። ዶክተር አብይ የእውነት ነው። እውነት እውነት ነው የምልህ። ዛሬ ስለተሳካልና እንደዚህ ጠቅላይ ሚኒስትር ስለሆንክ በጣም ብዙዎች ማለት ነው በጣም ብዙ አይነት የውሸት መልእክት ሊያመጡልህ ይችላሉ። ግን መርምር። ከሚስት ጋር እጅና ጓንት ሆነ ተንበርክከህ አምላኬ ሆይ በለው። እዛ ጋር ያስቀመጠህ አምላክ ድምፁንም ወደ አንተ ይልካል፣ በትክክልም ይመራሃል። ውድ ኢትዮጵያውያን በማስተዋል እንራመድ። ልክ እንደ አጋሰሶች አንሁን። አጋሰስ ማለት ፈረስ ያገኘው ሁሉ የሚያግበሰብስ ወደ ውስጥ የሚያስገባ ማለት ነው። እኛም የሰማነውን ሁሉ ወደ ውስጣችን አናስገባ። ምንድን ነው ብለን እንደ ክርስቲያኖች ከሆን እንደ መጽሐፍ ቅዱስ ይሄ ነገር ብለን እንደ መጽሐፍ ቅዱስ ቃል መጽሐፉ ምን ይላል፣ ይሄ ነገር ትክክል ነው ወይ ብለን እንመርምር። ሙስሊሞች ከሆን ደግሞ ቁርአን ውስጥ ይሄን ነገር ይደግፋል ወይ አይደግፍም ወይ ብለን ማለት ነው። ወደድንም ጠላንም ዶክተር አብይ መሪያችን ነው። ስለዚህ ወደ ጠንቋይ ወይም ወደ መተተኞች ወይም ደግሞ ወደ አስማተኞች ስላልሄደ ወደ እግዚአብሔር ስለሄደ ኢትዮጵያ በዚህ ደስ ሊላት እልል ልትል ይገባል። እኔ ጌታ ክብሩን አንተ ውሰድ እላለሁ። የእውነት ወደ ጠንቋይ አልሄደም። ያቺ ሴትዮ ያቺ ነብይ ሐሰተኛ ናት ምንድናት? ያ የራሷ ጉዳይ ነው። ገብቷችኋል? ያ አጭበርባሪ ሆነች፣ ሌባ ሆነች፣ ያ ራሷ ታምና ታምና ለእግዚአብሔርም ለሰውም ያልታመነች እሷ ናት። እሱ ግን እግዚአብሔርን ፈልጎ ነው እና ሄደ። እግዚአብሔር የፈለገውን አምላክ የፈለገውን እግዚአብሔር እንዲያገኝ እኔ ጸሎቴ ነው። ተባረኩልኝ። ኢትዮጵያን ኤርትራ ምድር እግዚአብሔር ይባርክ ይጠብቅ። እወዳችኋለሁ። Bye bye።